ጠቅላይ ሚኒስትር አብይ አህመድ ከአቡነ ማትያስ ጋር ዳግም ሊገናኙ ነው። ይህ በእንዲህ እንዳለ በመንግስት ላይ የሰላ ትችትን በመሰንዘር የሚታወቁት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅ ሆነው ተሾሙ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከህወሓት ሰዎች ጋር በናይጄሪያ ተገናኝተው መከሩ መባሉን መንግስት አስተባበለም። የትግራይ ኃይሎች ከኤርትራ ጋር ያደረግነው ባሉት ውጊያ ማረክናቸው ያሏቸውን ወታደሮች ለህዝብ እይታ በቁም። የአማራ ክልል እየወሰድኩት ነው ያለው የህግ ማስከበር ዘመቻ የጠላቶችን ቅስም የሰበረ ነው አለም። በህግ ማስከበር ስም አፈና እንዲቆም ፓርቲዎች ጠየቁም። በትግራይ ክልል የሚገኘው ትልቁ ሆስፒታል በቁሳቁስና መድኃኒት እጦት ስራ አቆመም። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። የገጻችን ቤተሰብ ለመሆን subscribe ያድርጉ። መረጃዎቻችን ፈጥነው እንዲደርሱም የደወል ምልክቱን ይጫኑ። ወደ ሰዓቱ አበይት ወሬዎች አለፍን። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከህወሓት ሰዎች ጋር በናይጄሪያ ተገናኝተው መከሩ መባሉን መንግስት አስተባበለም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ በተሰራጨው መረጃ ዙሪያም ጽህፈት ቤታቸው ምላሽ ሰጠም። የጠቅላይ ሚኒስትር ጽህፈት ቤት ከሰሞኑ ጠቅላይ ሚኒስትሩ ወደ ናይጄሪያ የተጓዙት ከህወሓት ሰዎች ጋር ለመነጋገር እንደሆነ ተደርጎ እየተሰራጨ ያለው መረጃም ለአል ዐይን አማርኛ ምላሽ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት ናይጄሪያ ሲገቡም በሀገሪቱ ፕሬዚዳንት መሐመድ ቡሃሪ አቀባበል እንደተደረገላቸው ጽህፈት ቤታቸው መግለጹ ይታወሳል። ፕሬዚዳንት መሐመድ ቡሃሪ ለጠቅላይ ሚኒስትር አብይ አህመድ አቀባበል ካደረጉ በኋላም የሁለትዮሽ ውይይት አድርጓል። ይሁንና ከ90 ሺህ በላይ ተከታይ ያለውና የትዊተር ማረጋገጫ ምልክት የተሰጠው ጋሮ ኦንላይን የተባለ የትዊተር ገጽ ጠቅላይ ሚኒስትር አብይ አህመድ ከህወሓት ተወካዮች ጋር በድብቅ መገናኘታቸውን ጽፏል። ሌሎች ገጾች ደግሞ ጠቅላይ ሚኒስትሩ ከቀድሞ ውጭ ጉዳይ ሚኒስትር ዴኤታና ከአሁኑ የህወሓት ተወካይ ብርሃነ ገብረ ክርስቶስ ጋር በናይጄሪያ በድብቅ እንደተገናኙ ሲዘገቡ ነበር። ከዚህ በተጨማሪም ጠቅላይ ሚኒስትሩ የኢትዮጵያና ኤርትራ ግንኙነት እንደሻከረም በሽብር ለተፈረጀው ህወሓት ተወካዮች እንደገለጹላቸውም ተዘግቦም ነበር። አል ዐይን አማርኛ ይህንን ጉዳይ በተመለከተ ከጠቅላይ ሚኒስትር ጽህፈት ቤት ማብራሪያ ጠይቋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሰክረታሪ ቢለኔ ስዩም ለአል ዐይን አማርኛ በሰጡት ምላሽ ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ውሸት መሆኑን ተናግረዋል። የጠቅላይ ሚኒስትሩ የናይጄሪያ ጉብኝት ይፋዊ ጉብኝት መሆኑን የገለጹት የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሰክረታሪ ቢለኔ ስዩም ከዚህ ውጭ እየተሰራጨ ያለው መረጃ ትክክል እንዳልሆነ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ከአቡነ ማትያስ ጋር ዳግም ሊገናኙ ነው። ጠቅላይ ሚኒስትሩ ከአቡነ ማትያስ ጋር ይገናኛሉ የተባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ ላይ እንዲገኙ ጥሪ መደረጉን ተከትሎ እንደሆነ አራት ኪሎ ከምንጮቿ ሰምታለች። ምልዓተ ጉባኤው ትላንት በነበረው ስብሰባው ለደቡብና ኦሮሚያ ክልል ርዕሳነ መስተዳድሮች ጥሪ በማስተላለፍ በክልሎቹ ስላሉ ምዕመናንና ቤተ ክርስቲያን ጉዳይ ለመወያየት ቢሞክርም አቶ ሽመልስ አብዲሳም በተደራራቢ ስራ ምክንያት ሳይገኙ መቅረታቸው ታውቋል። የቅዱስ ሲኖዶስ ምልዓተ ጉባኤ የቀጠለ ሲሆን በግንቦት 23 2014 ዓ.ም ውሎው የደቡብ ክልል ፕሬዚዳንትና ሌሎች የክልሉ የስራ ኃላፊዎች በምልዓተ ጉባኤው ላይ ተገኝተው ነበር። የቅዱስ ሲኖዶስ ምልዓተ ጉባኤ በቤተ ክርስቲያን ላይ በየጊዜው እየደረሱ ባሉ ችግሮች ዙሪያም ውይይት ለማድረግ ነው ከደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ርስቱ ይርዳው ከሌሎች የስራ ኃላፊዎች ጋር ውይይት ያደረገው። ምልዓተ ጉባኤው በሃይማኖታዊ ምክንያት ስለተገደሉ፣ ስለተቃጠሉ አብያተ ክርስቲያናትና ከማምለኪያ ቦታዎች ጋር በተያያዘ ያሉ ችግሮችን በደብዳቤ ንባብ እንዲሁም በክልሉ በሚገኙ ሊቃነ ጳጳሳት አማካኝነት የቃል ጥያቄ ያቀረበ ሲሆን አፋጣኝ ምላሽ እንዲያገኙም ጠይቋል። የክልሉ ፕሬዚዳንት የተፈጠሩትን ችግሮች ለመፍታት አስተዳደሩ እያደረጋቸው ያሉ ጥረቶችን ገልጸው በየደረጃው ለመፍታት እንደሚሰሩም ገልጿል። ምልዓተ ጉባኤው በክልሉ በሚገኙ አንዳንድ ቦታዎች ምላሽ የተሰጠባቸው ጉዳዮችን አንስቶ የክልሉ ፕሬዚዳንት በምልዓተ ጉባኤው ተገኝተው ላደረጉት ውይይትና ለሰጡት ምላሽ ምስጋና አቅርቧል። መረጃውን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ዋቢ አድርጎ ያሰራጨው የኢትዮጵያ ኦርቶዶክስ ተዋሕዶ መገናኛ ብዙኃን አገልግሎት ስርጭት ድርጅት ነው። በተያያዘ ዜና የቅዱስ ሲኖዶስ ምልዓተ ጉባኤም በዛሬው ዕለት ባካሄደው ምርጫ ብፁዕ አቡነ አብርሃምን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶሱ ዋና ጸሐፊ በማድረግ ሾሟል። ብፁዕ አቡነ አብርሃም በተደጋጋሚ መንግስት ላይ በሚሰነዝሩት የትግራይ ኃይሎች ከኤርትራ ጋር አደረግነው ባሉት ውጊያ ማረክናቸው ያሏቸውን ወታደሮች ለህዝብ እይታ በቁም። በክልሉ ቴሌቪዥን የታዩት የኤርትራ ወታደሮች ከሰሞኑ በተደረገው ውጊያ መማረካቸውን አረጋግጧል። እንደ ወታደሮቹ ገለጻ በኤርትራ የተለያዩ ክፍለ ጦሮች ታቅፈው በትግራይ ጦርነት ውስጥ ላለፈው አንድ ዓመት ከ8 ወር ተሳትፎ ሲያደርጉ ቆይተዋል። በዚህም ካስገድዶ መድፈር እስከ ግድያ በሚደርሱ የሰብአዊ መብት ረገጣዎች ላይ መሳተፋቸውን እንዳመኑ ተዘግቧል። የህወሓት ቃል አቀባይ ጌታቸው ረዳ ቅዳሜና እሁድ ተከስቷል ካሉት ግጭት በተጨማሪ ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦሮች ወደ ትግራይ ክልል ዘልቀው ገብተው ጥቃት ሰንዝረው እንደነበር ተናግሯል። አቶ ጌታቸው የኤርትራ ጦር ጥቃት መሰንዘሩንና አዲ አዋላ በተባለ አካባቢ በነበረው ውጊያ የህወሓት ታጣቂዎች ጥቃቱን መክተዋል ብሏል። አቶ ጌታቸው በነበረው ውጊያ በርካቶች መቁሰላቸውንና ለህልፈት መዳረጋቸውን ገልጸው የጦር መሳሪያ ጭምር መማረካቸውን ተናግሯል። በአማራ ክልል እየተወሰደ ያለው የህግ ማስከበር ዘመቻ የጠላቶችን ቅስም የሰበረ ነው ተባለም። በአማራ ክልል እየተወሰደ ያለው የህግ ማስከበር ዘመቻ የጠላቶችን ቅስም የሰበረ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። በመግለጫቸው የአማራ ክልል ህግ የማስከበር ስራ እየተከናወነ መሆኑንም አንስተዋል። የውስጥ ስርዓት አልበኝነትን የማስቆም ስራ የወገንን ኃይል ያጠናከረም፣ የጠላትን ኃይል ቅስም የሰበረ ነው ብሏል። የህግ ማስከበሩ ተግባር ህገወጥነትንና ስርዓት አልበኝነትን መልክ የማስያዝ ተግባር መሆኑንም ተናግሯል። የህግ ማስከበር ስራው ለውጭ ጠላት ከሚደረገው ዝግጅት አንዱና ዋነኛው ተግባር እንደሆነም አስገንዝቧል። ማስከበር ስም አፈና እንዲቆም ፓርቲዎች ጠየቁም። የህግ ማስከበር ዘመቻን ህዝብ ለማፈንና የአንድን ማህበረሰብ ቅስም ለመስበር መንግስት እየተገለገለበት ነው ሲሉ ሶስት ተፎካካሪ ፓርቲዎች ከሰሱ። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ እናት ፓርቲና የኢትዮጵያ ህዝብ አብዮታዊ ፓርቲ ኢህአፓ በጋራ ባወጡት መግለጫም በህግ ማስከበር ስም ተከፈተ ያሉት መንግስታዊ አፈና በአስቸኳይ እንዲቆም ጠይቋል። አገር በህግና በስርዓት እንጂ በአፈና አትመራም በሚል ርዕስ ሶስቱ ፓርቲዎች ያወጡት መግለጫ በተለያዩ የአገሪቱ ክፍሎች በተለይም በአማራ ክልል የሚካሄደውን ህግ የማስከበር ዘመቻ ህግን ያልተከተለ መሆኑን ያትታል። ፓርቲዎቹ በመግለጫቸው ዘመቻው የሚካሄደው ሆን ተብሎ የአንድን ማህበረሰብ ቅስም ለመስበር፣ የኃይል ሚዛንን ለማስጠበቅ፣ የስልጣን ስጋት ሲባልና ህዝቡን መሪ ለማሳጣት ነው ብሏል። መንግስት በህግ ማስከበር ስም ተቃዋሚዎችን፣ ጋዜጠኞችን፣ ምሁራንንና የማህበረሰብ አንቂዎችን እያሳደደ ነው ሲል የሶስቱ የፓርቲዎች የጋራ መግለጫ ያመለክታል። የመኢአድ ተቀዳሚ ምክትል ፕሬዚዳንት አቶ አብርሃም ጌጡ እያልን ያለነው ወንጀል የሰራ ወይም ያጠፋ ሰው በህግ አይጠየቅ አይደለም። አሁን ያለው ዘመቻ ግን ከዚያ ይልቅ ሰበብ አስባብ እየፈለጉ ዜጎችን ማሰር፣ ማሳደድና ማፈን ነው ሲሉ አስረድቷል። አቶ አብርሃም አክለውም መንግስት ራሱ ጠርቶ አገር ታደግ ያለው ፋኖን ህገወጥና ህጋዊ ፋኖ እያለ ዛሬ መከፋፈሉን እንዲሁም ማሰሩ ተቀባይነት የሌለው ነው ብለውታል። መግለጫውን ከሰጡት አንዱ የኢህአፓ ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ በበኩላቸው አገሪቱ የምትገኝበት የጭንቅ ወቅት ሁሉንም የሚያሰባስብ በመሆኑ ፓርቲዎቹ ተሰባስበው በጋራ አቋማቸውን እንዲያንጸባርቁ እንዳደረጋቸው አስረድቷል። የትግራይን ጉዳይ በተመለከተ ከጋዜጠኞች ለቀረበ ጥያቄ መልስ የሰጡት ረዳት ፕሮፌሰር ዝናቡ ለመሆኑ ህወሓት ራሱ የኢትዮጵያን ጉዳይ እንዴት ነው የሚመለከተው ሲሉ ጥያቄ አንስተዋል። ህወሓት የሚፈልገው ወደ 4 ኪሎ ዳግም መመለስ ከሆነ የተደረገውንና ትላንት የሆነውን እናውቀዋለን። 4 ኪሎ የሚገባው በምርጫ ነው ተባብለን ጨርሰናል። አሁን የሚደረገው የጦርነት ነጋሪት ጉሰማ ለምንድን ነው ታዲያ የተፈለገው ብሏል። አክለውም በሰሜን ኢትዮጵያ የተካሄደው ጦርነትና ያስከተለው ሰብአዊ እልቂት ሁሉንም የሚያሳስብ መሆኑን ገልጿል። ይህ የሰብአዊ ቀውስና ውድመት ሳይጠገን ደግሞ ህወሓትም ሆነ ሌሎች ወገኖች የጦርነት ነጋሪት መጎሰማቸው በእጅጉ የሚያሳስብ ጉዳይ መሆኑን ተናግሯል። በመኢአድ ፓርቲ ዋና ጽሕፈት ቤት ማክሰኞ ግንቦት 23 ቀን 2014 ዓ.ም በተሰጠው መግለጫ ላይ ተጨማሪ ማብራሪያዎችን ከሰጡት መካከል የእናት ፓርቲ ተጠባባቂ ፕሬዚዳንት ዶክተር ሰይፈ ስላሴ አያሌው በበኩላቸው ሕግ ማስከበርን በተመለከተ በአጽንኦት ተናግረዋል። ሕግ ማስከበር የአንድ ሀገር መንግስት ተቀዳሚ ኃላፊነት ነው። መንግስት ሕግ ሲያስከብርም ሕግና ሕጋዊ አግባቡን ተከትሎ ብቻ መሆን አለበት ሲሉም አስረድቷል። ሰዎች ሕጋዊ መብቶቻቸው ሳይከበር እየታሰሩና እየታፈኑ መሆኑን የገለጹት ዶክተር ሰይፈ ስላሴ እከሌ ከከሌ ወይም የህብረተሰብ ክፍል ሳይለይ ሁሉም ኢትዮጵያዊ የዚህ ህገወጥ የህግ ማስከበር ዘመቻ ሰለባ ሆኗል።
የሚገኘው ትልቁ ሆስፒታል በቁሳቁስና መድኃኒት እጦት ስራ ማቆሜን እወቁልኝ አለም። በትግራይ ክልል መቀለ ከተማ የሚገኘው ዋነኛው ሪፈራል ሆስፒታል በገጠመው የግብዓት ችግር ምክንያት ለታካሚዎች ይሰጥ የነበረውን አገልግሎት ማቆሙን የሆስፒታሉ ሜዲካል ዳይሬክተር ተናገሩ። አይደር ሪፈራል ሆስፒታል በገጠመው የመድኃኒት አቅርቦት ችግር፣ የኤሌክትሪክ አገልግሎት መቋረጥና በሌሎች ተደራራቢ ችግሮች ምክንያት ተኝቶ ለሚታከሙ ህሙማን አገልግሎት መስጠት ማቆሙን የሆስፒታሉ ቴክኒካል ዳይሬክተር ዶክተር ክብሮም ገብረስላሴ ለቢቢሲ ተናግሯል። ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ የእርዳታ አቅርቦቶችን ጨምሮ መሰረታዊ አቅርቦቶች በመቋረጣቸው ምክንያት በክልሉ ውስጥ በርካታ ሰዎች በምግብና በሕክምና እጦት ምክንያት ለችግር መጋለጣቸውን ዓለም አቀፉ ተቋማት መግለጻቸው ይታወቃል። ከተለያዩ የትግራይ ክልል አካባቢዎች ከፍተኛ የሕክምና አገልግሎት ለማግኘት የሚመጡ በርካታ ህሙማን ያስተናግድ የነበረው ሆስፒታሉ የገጠመው ችግር ከአቅም በላይ በመሆኑ አገልግሎት ማቋረጡ ተነግሯል። 20 ወራት ባስቆጠሩ ጦርነት ውስጥ የሕክምና መገልገያዎችና መሰረታዊ አቅርቦቶች ተቋርጠውበት የቆየው አይደር ሆስፒታል በከፍተኛ ችግር ውስጥ ሆኖ ህሙማንን ለማከም ሲጥር መቆየቱን የገለጹት ኃላፊው አሁን ላይ ግን አገልግሎት መስጠት የማይችልበት ደረጃ ላይ መድረሱን ተናግሯል። ሆስፒታሉ በመድኃኒት አቅርቦት እጦትና በሕክምና መሳሪያ ችግር ምክንያት የሚሰጠው አገልግሎት ሲቆራረጥ ቆይቷል የሚሉት ዶክተር ክብሮም ከቅርብ ጊዜ ወዲህ ደግሞ ማደንዘዣ መድኃኒት ስለሌለም ለድንገተኛ ታካሚዎች ብቻ ሕክምና ስንሰጥ ቆይተናል ብሏል። አሁን ደግሞ የመብራት አገልግሎት ስለተቋረጠም ኦክስጅን አምርተን የሚሰጡትን ተቋማት ስራቸውን አቁሟል። ሆስፒታሉ ሲሰጠው የነበረው የኦክስጅን አገልግሎት ከተበላሸም አንድ ዓመት አልፎታል ብሏል። ከዚህ ባሻገር የነዳጅ አቅርቦት እንደሌለ የሚናገሩት ዶክተር ክብሮም የሆስፒታሉ ሰራተኞች ደሞዝ ከተከፈላቸው ረጅም ጊዜ በመሆኑም በስራ ገበታቸው ላይ ለመገኘትና ለታካሚዎች አገልግሎት መስጠት እንዳልቻሉ ገልጿል። ድንበር የለሽ የሐኪሞች ቡድንና ዓለም አቀፉ ቀይ መስቀል ማህበር አብዛኞቹ የክልሉ ጤና ተቋማት በጦርነት ምክንያት መውደማቸውና አገልግሎት መስጠት ከማይችሉበት ደረጃ ላይ መድረሳቸውን ገልጸው እንደነበር ይታወሳል። ከነገ ጀምሮ በአዲስ አበባ 8588 መምህራን የሙያ ብቃት ምዘና ሊወስዱ ነው። በዘንድሮ ዓመት በሚያስተምሩት የትምህርት ዘርፍ ብቃታቸው የሚመዘነው መምህራን ከዚህ ቀደም ከነበረው ከፍተኛ ነው ተብሏል። የአዲስ አበባ ከተማ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምክትል ዳይሬክተር ወይዘሮ ስንታየሁ ማሞ በሰጡት ቃል ግንቦት 25 ሐሙስ በ8 ክፍለ ከተሞች ላይ ምዘና ይካሄዳል ብሏል። እዚህ ምዝገባ ላይ የግል ትምህርት ቤቶች ተመዝግበው በየትምህርት ቤቶቻቸው ስም ዝርዝራቸው ተለጥፏል ብሏል። አክለውም ሐሙስ 8588 መምህራን በአንደኛ ደረጃ 6569፣ በሁለተኛ ደረጃ 2672 መምህራንና የትምህርት ቤት አመራሮች በዚህ ውስጥ ያልፋሉ ሲሉ ገልጿል። የመምህራን የሙያ ብቃት መለካት የመጨረሻው ግብን በተመለከተም ወይዘሮ ስንታየው ብቃት የሌላቸው መምህራን ከዚህ በኋላ ወደፊትም በዚህ ስታንዳርድ አልፎ ብቁ ያልሆነ መምህር መምህር ሆኖ መቀጠል የለበትም የሚል አቋም ይዘናል ሲሉ ተናግሯል። ዘገባው ውድ አድማጭ ተመልካቾቻችን የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። መልካም ጊዜ።